ብፁዕ አባታችን አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ የተከበሩ አባታችን መላከ ምሕረት ቆሞስ አባ ገብረ መድኅን የሀገረ ስብከቱ ዋና ስራ አስኪያጅ፣ የተከበራችሁ የጠቅላይ ቤተ ክህነት ልዑካን፣ የተከበራችሁ አባቶቻችን በየማዕረጋችሁ ሊቃውንተ ቤተ ክርስቲያን፣ የተሰጠኝ ጊዜ አጠር ያለ ስለሆነ አጠር ባለ መንገድ መቀጠል ይጠበቅብኛል። ሀገረ ስብከቱ የጥበብ ሁለተኛው መተርጎም አለበት ብሏል። የጥበብ መጀመሪያው እግዚአብሔርን መፍራት፣ ሁለተኛው ደግሞ ንግግር ማሳጠር ነውና አሳጥሩ ብሎ ሰጥቶናል። ስለዚህ ፈጥኖ መሄድ ያስፈልጋል ማለት ነው። እኔ የምቆይበት ለሁለት ነበር፣ ጊዜው ስለማይበቃ እኔ ያስኬደዋለሁኝ። እቅድና ሪፖርት የሚል ነው። ሪፖርትን በነገው ክፍለ ጊዜ እናያለን። እቅድን ዛሬ እናያለን። እቅድ መሰረታዊ መነሻ ነው። ሪፖርት ደግሞ የዚያንን የተነሳንበትን መሰረታዊ መነሻ አተገባበሩን የሚገልጽ ነው። እሱ ላይ እንደርስበታለን። በመጀመሪያ ይታያል፣ ከኋላ ይታያችኋል። ስንት ነገር ታያላችሁ? አራትና ሶስት ነው። በጣም ጥሩ፣ ልክ ነው። የተሳሳተ ሰው የለም። ሶስትም አራትም መልስ ነው። እነዚህ ሰዎችም ተጠይቀው እንደዚህ መልሰዋል። ይሄኛው አራት ነው ብሏል፣ ያኛው ሶስት ነው ብሏል። ሁለቱም ትክክል ናቸው። ለምን? ነገሩ በቆሙበት ቦታ እንደዚያ ነው የሚታየው። ስለዚህ እዚህ ያለው በሙሉ ሊቅ ነው። ከፍ ያለ እውቀት፣ የምርምር የጥበብ ችሎታ ያለው ሊቅ ነው እዚህ ያለው። እኛ ይዘን የመጣ ነው እናንተ የማታውቁትን ነገር መንገር አይደለም፣ ግን በሌላ ጠርዝ በሌላ side ማየት እንዲቻል ለማሳየት ነው እንጂ የምታውቁት፣ የኖራችሁበት፣ የምትሰሩት፣ የምትተገብሩት የዕለት ከዕለት ስራችሁ የሆነ ነገር ነው ይዘን የመጣ ነው። አዲስ ነገር የተለየ ነገር አይደለም። ግን በዚህኛው side ደግሞ ይህን ይመስላል። በአንደኛው ጠርዝ ያለውን ብቻ አይደለም ማየት ያለብን፣ በሌላኛው ጠርዝም ያለውን ማየት አለብን ለማለት ነው ያመጣ ነው። መልስ ተሰጣተው ነበር እነዚህ ሰዎችና አንተ ትክክል ስለሆንክ እኔ ተሳስቻለሁ ማለት አይደለም። እኔ ልክ መሆኔን ለማወቅ በእኔ ቦታ መቆም ይጠበቅብሃል በሚል መልስ ሰጥቷል። አንደኛው ለሌላኛው ማለት ነው። እና ስለዚህ በየጠርዙ ያለውን እውቀት ማወቅ ማየት ይጠቅማል ማለት ነው። ለመገነዛዘብ ሳይንስ የሆነ ዓለም መንፈሳዊ ዘርፍ የሆነ ዓለም አይደሉም። እዚህ ቤት ያለ ሰው ሊሰራው የማይችል ምንም ነገር የለም። ሁሉም ሊሰራ የሚችል፣ ሁሉም ሊታወቅ የሚችል፣ ሁሉም ደግሞ ከአባቶቻችን ከሊቃውንት እውቀት ያነሰ እንጂ ከፍ ያለ እውቀት የለም። ይህንን አረጋግጬ ለመናገር እፈልጋለሁ። ስለዚህ ልንሰራበት የምንችል tool ነው የምንነግራችሁ ማለት ነው። እኛ እናንተ ስትሰሩበት ኑራችኋል፣ ግን በዚህኛው ደግሞ ቢሆን የተሻለ ሊሆን ይችላል፣ የበለጠ ሊሆን ይችላል። ይሄንን መንገድም እዩት ለማለት ነው። እና በአንድ መንገድ ደግሞ ሲሆን ጥግ እስከ ጥግ የተግባባ ነገር ማምረት ማምጣት ያስችላልና ያንን መንገድ ነው እንግዲህ በይዘት ደረጃ እነዚህን ነገሮች እናነሳለን። ዓላማውን እንጠቅሳለን። የተቋማት አስተዳደር መሰረታዊ ተግባራት ምንድናቸው የሚለውን እናነሳለን። እቅድ ምንድነው የሚለውን ስለ እቅድ ተገቢ መነሻ እናስቀምጣለን። የእቅድ አዘገጃጀትና አተገባበር እንዴት ይዘጋጃል፣ እንዴት ይተገበራል? የእቅድ ሞዴልና መለማመጃዎች፣ ያው እነዚህን ለእይታ ካልሆነ ጊዜው አይበቃንም። ለዛሬ እነዚህን እናነሳለን። ነገ ሪፖርትን የሚመለከትን ጉዳይ እንጨምራለን ማለት ነው። የስልጠናውን ዓላማ ስናይ ይሄን ስልጠና የሚወስድ ሰው እነዚህን ግቦች ያሳካል ማለት ነው። በአግባቡ ስልጠናውን የወሰደ ሰው ከዚህ ቀጥለን የምንተነትናቸውን ግቦች ያሳካል ማለት ነው። የመጀመሪያው የእቅድን መሰረታዊ ምንነትና መነሻዎች መገንዘብ ይችላል። እቅድ ምንድን ነው፣ ከምን ይነሳል የሚለውን መገንዘብ ይችላል። ሁለተኛ ስለ እቅድ ዝግጅት ቅድመ ሁኔታዎችና ሂደቶች በአግባቡ ተረድተው በተግባር ላይ እንዲያውሉ ያግዛል፣ ይረዳል። ይህንን ስልጠና መውሰድ ማለት ነው። ሶስተኛው የእቅድ አፈጻጸም ክትትልና ግምገማ አስፈላጊነትና ስልቶችን ተረድተው ያስቀመጧቸውን ግቦች እንዲያሳኩ ያግዛል፣ ይረዳል። በመጨረሻ ጥራትና ብቃት ያለው የእቅድ አፈጻጸም ሪፖርት ጠባይንና አስፈላጊነቱን በውል ተገንዝበው በየደረጃው ላሉ የሀገረ ስብከቱ አካላት እንዲዘጋጁ ያግዛል ማለት ነው። እነዚህን ዓላማዎች በዚህ ስልጠና ማሳካት እንችላለን ማለት ነው። የተቋማት አስተዳደር መሰረት፣ አንድ ተቋም አስተዳደር አለው ሲባል ያ አስተዳደር መሰረታዊ ተግባራቶቹ ምን ምን ናቸው? ምን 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 ነገር እንዲሰራ ይጠበቃል? ያው በየደረጃው የማስተዳደር ስራ ላይ ነው ያለነው ሁላችንምና፣ ግን ስናስተዳድር መሰረታዊ ጉዳዮቻችን ምንድን ናቸው የሚለውን የሚያነሳ ነው። የመጀመሪያው ማቀድ ነው። ማቀድ የማስተዳደር ስራ ቁልፍና ቀዳሚ ተግባር ነው። ቀዳሚ ተግባር ነው። ከዚያ ማደራጀት ነው። ካቀድን በኋላ የምናደራጃቸውን ኃይላት እናደራጃለን። አሁን ብዙ ለመተንተን ጊዜ ስለማይበቃኝ ማደራጀት ማለት የሰው ኃይልን ከቁስ ከስራ ጋር ማገናኘት ማለት ነው። ቁስ የምንለው ቢሮው እና ለስራ የሚያስፈልገው ማንኛውም facility ነው። የሰው ኃይል የምንለው ያንን ስራ በብቃት ሊፈጽም ይችላል ተብሎ የታመነበት ኃይል አካል ማለት ነው። እሱን ከስራ ቦታው ጋር አያይዞ አደራጅቶ አቀናጅቶ ማስቀመጥ ማለት ነው። ከዚያ መምራት ነው። መስራት ሳይሆን መምራት። የመሪ ኃላፊነት መምራት ነው። ሌላው ደግሞ የመስራት ኃላፊነት አለው ማለት ነው። መሪ ላይ ያለ ግን ያ ሰው፣ ይሄ ሰው፣ ያ ሰው፣ በየቦታው የተቀመጠው ሰው የሚጠበቅበትን ስራ እየተወጣ እንደሆነ ማረጋገጥ፣ እየተወጣ የሌለ ወይም ደግሞ በጉድለት ያለ ሌላ አካል ካለ እሱን ማረም፣ ማስተማር፣ ማብቃት እና እንዲፈጽም ማስቻል ማለት ነው። መቆጣጠር፣ ሌላው ሀብት ይመደባል፣ ጊዜ ይመደባል፣ ቦታ ይመደባል፣ የሰው ኃይል አለ። ይሄ ጊዜ መኖሩ፣ ሀብት መኖሩ፣ ሰው መኖሩ በጊዜ ሀብቱን ስራ ላይ አውሎ ወደ ውጤት ካልቀየረው ትርጉም የለውም። ስለዚህ በተገደበ ጊዜ አንድ ስራ የሚከወንበትን አውድ እየተቆጣጠሩ እየተከታተሉ ማስፈጸም መቻልን ያነሳል ማለት ነው። ስለዚህ አጠቃላይ እነዚህ በዚህ በሁለቱ የስልጠና ሂደቶች በተወሰነ ደረጃ እንዳስሳቸዋለን ማለት ነው። እቅድ ምንድን ነው የሚለውን ከእናንተ ግብረ መልስ ብወስድ ደስ ይለኝ ነበር፣ ግን እኔ ልሂድበት። እቅድ በመጀመሪያ ደረጃ የነገ ተግባራችንና ውጤታችን አእምሯዊ ንድፍ ወይም ስዕል ማለት ነው። ነገ እዚህ እንደርሳለን ነው እቅድ። የኋላ አይደለም፣ የትላንት አይደለም፣ የዛሬም አይደለም፣ የነገ ነው። ነገ እዚህ ቦታ እንገኛለን፣ እዚህ እንደርሳለን፣ ይሄ ይኖረናል፣ ይሄን እናገኛለን፣ ይሄን እናሳካለን የምንለው ነው። በአእምሯችን የምንቀርጸው የዚህ ቤት ዲዛይን ቤቱ ከመምጣቱ በፊት አርክቴክቱ አእምሮ ውስጥ አልቋል። አርክቴክቱ ይሄን ቤት ያየዋል፣ ያውቀዋል ገና ሳይሰራ። ከዚያ በኋላ ነው ወደ ግንባታ፣ ወደ ስራ፣ ወደ ምን ሂደን ይሄንን ህንፃ እውን ማድረግ የቻልነው ማለት ነው። ስለዚህ እቅድ አስቀድሞ በአእምሮ የሚሳል የተግባር አካል ነው። እቅድ የገንዘብ፣ የቁስና የእውቀት ሀብታትን አቀናጅቶ ለመምራት የሚያስችል መሳሪያ ነው። እነዚህ ሶስቱ በደንብ ካልተቀናጁና በደንብ ካልተመሩ የሚጠበቅባቸውን ውጤት ማምጣት አይችሉም።
ስለዚህ እቅድ እነዚህን ለማቀናጀት አይነተኛ መሳሪያ ነው። አይነተኛ መሳሪያ ነው። እቅድ መዳረሻችንን የምንተልምበት የተቀናጀ ዘዴ ነው። የሚደርስበትን የማያውቅ እርምጃውን መመጠን አይችልም እንደተባለው መዳረሻችንን እዚህ ነው የምንሄደው ካል ያንን መድረሻ ካወቅነው መሮጥ ካለብን እንሮጣለን፣ ሰክነን መሄድ ካለብን ሰክነን እንሄዳለን ማለት ነው። ስለዚህ እቅድ ይሄን ያሳየናል። ማቀድ የሰውን ልጅ ከሌሎች ፍጥረታት ከፍ የሚያደርገው ተግባሩ ነው። ራሳቸውን በማኖር ልጆቻቸውን በማኖር ደረጃ ፍጥረታት በሙሉ ታትረው ተግተው ይሰራሉ። ራሳቸውንም ልጆቻቸውንም ያኖራሉ። ወፍ ለልጇ ለጫጩቷ የሚሆነውን ከየትም በራ አምጥታ ትሰጣለች፣ ታሳድጋለች። ሰውን ከዚህ አይነት ፍጥረት የሚለየው አቅዶ የሚሰራ ለትውልድ የሚሰራ በመሆኑ ነው። እስኪ ይቺ ነገር ትታያችኋለች? ይታያል አይደል? ከኋላ ምን ይታያችኋል? የሚፈጥንና ባለበት የሚሄድ አይደል? እዚህ ጋር ፍጥነት ይታያችኋል አይደል? እንቅስቃሴው በጣም ፈጣን ነው። እዚህ ጋር ደግሞ ባሉበት ይሄዳሉ፣ በትከሻቸው ተሸክመዋል። እዚህ ጋር ሰው አለ፣ እዚህ ጋር ላይ ያለ ሰው አለ። ይሄ እነዚህ እዚህ ጋር ነው ያሉት። አሁን እኛ እንዴት ነው የምንኖረው ከሌላው ዓለም ጋር ማለት ነው? ያንን መመርመር ነው ለእቅድ በቂ ጥሩ መነሻ የሚሆነው ይሄ ነው። የት ነው ያለነው? እኛ ከሌላው አንጻር፣ ከሌላው እምነት አንጻር፣ ከሌላው ዓለም አንጻር፣ ከሌላው አካሄድ አንጻር እኛ የት ነን? ምን እየሰራን ነው? ምንድን ነው የምናደርገው? ይሄንን መመርመር ያስፈልጋል ማለት ነው። የት ነው መድረስ የምንፈልገው? መዳረሻችንን መተለም ማስቀመጥ ከቻል እዚያ ለመድረስ የሚያስችለንን ጉዞ በምን አይነት መጠንና ሂደት እንደሆነ ለይተን መንቀሳቀስ እንችላለን ማለት ነው። ስለ ነገ ምን እናስባለን? ምን እንፈልጋለን? መቼም ሰው የብዙ ዘመን ስለ ብዙ ዘመን የሚሰራ ነው። የአንድ ትውልድ የሁለት ትውልድ አይደለም። ይሄንን በአባቶቻችንም እናውቃለን። ልመናቸው እንኳን ጸሎታቸው እንኳን እግዚአብሔርን ማርልን ብለው የለመኑ ቃል ኪዳን ያገኙ አባቶቻችን ስለ ስንት ትውልድ ነው? ለቀባሪ ማርዳት አይደል? እለፈው። እሺ፣ ስለዚያ ትውልድ ማለት ነው። ማቀድ ለምን ያስፈልጋል? ለምንድን ነው የምናቅደው? ምን ለማምጣት፣ ምን ለማግኘት? የመጀመሪያው በህልውና ለመቀጠል። የህልውና ፈተና ካለ በህልውና ለመቀጠል የግድ ማቀድ ያስፈልጋል ማለት ነው። እንዴት ነው ህልው ሆነን መቀጠል የምንችለው? አንደኛው አንኳር ጉዳይ ይሄ ነው። መኖር ከተቻለ በኋላ ሌሎች ቁልፍ ጉዳዮች ተከትለው የሚመጡ ስለሆነ ማለት ነው። በሁለተኛ ደረጃ ፍላጎትን ለመሙላት ወይም ደግሞ ለመግራት። ዓለም የሚያቅደው ፍላጎቱን ለመሙላት ነው። እየሞላ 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 ሄደ። ቅድም ሲነሳ እንደነበረው ጾታ አልባ ሰዶማዊ ትውልድ አመረተ ማለት ነው። ቤተ ክርስቲያን ግን መንፈሳዊ ተቋም እንደመሆኗ መጠን ፍላጎትን ለመሙላት ብቻ ሳይሆን ለመግራትም ማቀድ አለባት ማለት ነው። ስለዚህ ፍላጎትን ለመሙላትና ለመግራት እቅዶች ይታቀዳሉ ማለት ነው። ስጋትን ለማስቀረት፣ ስጋት የተለያየ አይነት ስጋት አለ። ብዙ አይነት ስጋቶች አሉ። እነዚያን በምን ስልት እንከላከላቸዋለን እኛ ላይ ጉዳት እንዳያደርሱ ብሎ ማሰብ መስራት ማለት ነው። ድክመትን ለማረም እኛ ውስጥ ያለ ድክመት ካለ በምን እናርመዋለን? እንዴት እናርመዋለን? ያንን ከነስልቱ ለማስቀመጥ ማቀድ ያስፈልጋል ማለት ነው። ጥንካሬና መልካም አጋጣሚን ደግሞ ስራ ላይ ለመዋል ስንት አይነት ጥንካሬ ያለን እኛ፣ ምን አይነት መልካም አጋጣሚዎች አሉ በእኛ ዙሪያ፣ እነሱን ለቅመን መልካም አጋጣሚን በመጣ ጊዜ ለመውሰድ፣ ጥንካሬን ደግሞ ባለ ጊዜ ለመጠቀም ያገለግላል ማለት ነው። እና እቅድ ለነዚህ ጉዳዮች ሲባል ይታቀዳል ማለት ነው። እቅድ ደረጃዎች አሉት። ዝም ብሎ አይታቀድም። Step ኦች አሉት የራሱ የሆኑ ማለት ነው። አንደኛው የመጀመሪያው ማሰብ ነው። ማሰብ፣ ቁጭ ብሎ ማሰብ። ያው ስልጣን መክሊት ነው አይደል? እዚህ ያለ ሁሉም ባለስልጣን ነው፣ የተሾመ ነው፣ መክሊት የተሰጠው ነው። ጌታዬ ሆይ ስትመጣ ምን አቆይሃለሁ? በሰጠኸኝ ስልጣን ምን ሰርቻለሁ? ምን እንድሰራ ነው የተቀመጥኩት? ምን ያህሉን ሰርቻለሁ? ምን ያህሉ ይቀረኛል? ባለኝና በቀረኝ ጊዜና ዘመን ምን ያህሉን እጨርሰዋለሁ? ጌታዬ ሲመጣ በሚቆጣጠረኝ ሰዓት ምን መልስ እሰጠዋለሁ ብሎ ማሰብ፣ ቁጭ ብሎ ከራስ ጋር። ከማሰብ ቀጥሎ የሚቀጥለው ደረጃ መጻፍ ነው። ያንን ያሰብነውን የተጨነቅንበትን አውጥተን አውርደን እንዲህ መሆን አለበት ያልነውን መጻፍ ያስፈልጋል። ይጻፋል። ይሄን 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 መስራት አለብኝ፣ በዚህ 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 ላይ ሾሞኛል እግዚአብሔር፣ ለዚህ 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 ጉዳይ ተጠያቂ ነኝ። ስለዚህ ይሄን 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 መስራት አለብኝ፣ ይሄን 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 ችግር መፍታት አለብኝ፣ ይሄን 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 ማልማት አለብኝ፣ ይሄን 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 ማስገኘት አለብኝ ብለን ያሰብነውን ነገር እንጽፈዋለን። የጻፍነውን ነገር ለሚያግዘን፣ ለሚረዳን፣ ለሚተባበረን አካል በሙሉ እንነግረዋለን፣ እናስረዳዋለን፣ እናሰርጻለን። ያንን የሰረጸ ነገር ይዘን ወደ ተግባር እንገባለን ማለት ነው፣ እንተገብራለን። ከተግባር በኋላ የተሰራውን ስራ ሪፖርት እንደራረጋለን ወይም ዘገባ አዘጋጅተን እንመጣለን ማለት ነው። እቅድ ከየት ነው የመጣው? ምንጩ ከየት ነው? ሳይንሳዊ ነው ወይስ መጽሐፍ ቅዱሳዊ ነው? ምንጩ የት ነው? እቅድ ምንጩ የት ነው? ንገሩኝ እስኪ። እ ከእግዚአብሔር ነው የተገኘው አይደለም? ስለዚህ እቅድ እግዚአብሔራዊ ከሆነ በዋናነት ማቀድ ያለብን እኛ ነን ማለት ነው አይደል? ስለዚህ እቅድ እግዚአብሔራዊ ነው፣ መጽሐፍ ቅዱሳዊ ነው። ሰዎች ከመጽሐፍ ቅዱስ ነው የወሰዱት። የኛ ነው ብሎ የተናገሩም ቢሆኑ ውሸታቸውን እንጂ የነሱ አይደለም። መጽሐፍ ቅዱሳዊ ነው። የኛ ነው ሳይንሳዊ ነው የሚሉ አሉ፣ ግን እውነታው መጽሐፍ ቅዱሳዊ ነው። እንዴት ብለን እንይ። መጽሐፍ ቅዱስ ይሄንን ብሎናል። ከናንተ ግንብ ሊሰራ የሚወድ ለመደምደሚያ የሚበቃ ያለው እንደሆነ አስቀድሞ ተቀምጦ ኪሳራውን የማይቆጥር ማን ነው? ግንብ ማለት የስትራቴጂ ዘመን ስራ ነው በዚያ ጊዜ። ዛሬም በእኛ ቤተክርስቲያን የስንት ዓመት ነው ግንብ? የብዙ ዓመት አይደል? የስትራቴጂ ዘመን ስራ ነው። እና ግንብ ሊሰራ የወደደ ሰው ለመደምደሚያ የሚበቃ ያለው እንደሆነ ተቀምጦ ኪሳራውን የማይቆጥር ማን ነው? ኪሳራ ማለት ባጀት ማለት ነው በአሁኑ አነጋገር። ስለዚህ ያለዚያ መሰረቱን ቢመሰርት ሊደመድመውም ቢያቅተው ያዩት ሁሉ ይህ ሰው ሊሰራ ጀምሮ ሊደመድመው አቃተው ብለው ሊዘብቱበት ይጀምራሉ። የማያቅድ ሰው ምንድን ነው ማለት ነው? መዘባበቻ ነው ማለት ነው። የሌሎች መዘበቻ መዘባበቻ ይሆናል ማለት ነው። ሊዘብቱበት ይጀምራሉ ካለ በኋላ ወይም ሌላውን ንጉሥ በጦርነት ሊጋጠም የሚሄድ ከ2,000 ጋር የሚመጣበትን በ1,000 ሊገናኝ የሚችል እንደሆነ አስቀድሞ ተቀምጦ የማያስብ ንጉሥ ማን ነው? ባይሆንስ ሌላው ገና ሩቅ ሳለ መልእክተኞች ልኮ እርቅ ይለምናል ይላል። አሁን ይሄ ስትራቴጂ SWOT analysis ሲባል ሰምታችኋል። SWOT ማለት ይሄ ነው። ጥንካሬ፣ ድክመት። በ2,000 የመጣበትን ተዋጊ በ1,000 ሊዋጋ የሚችል ካለ የተለየ ጥንካሬ ያለው ማለት ነው። የተለየ መልካም አጋጣሚ ያለው ማለት ነው። ይሄንን ትንተና ከሰራ በኋላ ወይ ውጊያውን ይቀጥላል፣ ውጊያውን መቀጠል ከሌለበት ደግሞ አምኖ አስቀድሞ ሽማግሌ ይልካል፣ እርቅ ይለምናል ይላል። ይሄ የእቅድ መሰረታዊ መነሻ ነው። መሰረታዊ መነሻ ነው። በቅዱስ ያዕቆብ መልእክት ላይም ጌታ ቢፈቅድ ብንኖርም ይህን ወይም ያን እናደርጋለን ማለት ይገባችኋል ብሏል። ለእናንተ ከዚህ በላይ ብዙ በርካታ መነሻዎች ይኖሯችኋል። በርካታ መነሻዎች ይኖሯችኋል። መጽሐፍ ቅዱስን ከኔ በብዙ እጥፍ ስለምታውቁት ማለት ነው። እና የኛ ገንዘብ ነው፣ እኛ ግን አልተጠቀምንበትም። ሌላው እየተጠቀመ ነው። ሌላው ስራ ላይ እያዋለው፣ ሌላው እኛን ለመጫን እኛን ለመደፍጠጥ እየተጠቀመበት፣ እኛ ግን ሳንጠቀምበት ገንዘባችን ሆኖ ይዘነው ዝም ብለን ያስቀመጥነው ሀብታችን ነው ለማለት ነው። እቅድ የሚመሰረተው ምን ላይ ነው? ምንድን ነው የእቅድ መሰረቱ ሲባል እንግዲህ ያው ተቋማት ብዙ አይነት ናቸው። ዓለም ላይ ያሉ ተቋማት። የእኛ ተቋም መንፈሳዊ ተቋም ነች፣ ቤተክርስቲያን ነች። ስለዚህ መንፈሳዊ ተቋም እቅዱን ምን ላይ ነው የሚመሰርተው? የቢዝነስ ተቋም እቅዱን ምን ላይ ነው የሚመሰርተው ሲባል እቅድ በዋናነት የሚመሰረተው ተልእኮ ላይ ነው። ተልእኮ ላይ ነው የሚመሰረተው። ተልእኮ አንድ ተቋም የመምጣቱና የመኖሩ ምክንያት ማለት ነው። ተልእኮ የሌለው ተቋም ተቋም አይደለም። ስለዚህ አንድ ተቋም የመምጣቱና የመኖሩ ምክንያት ተልእኮ ነው። ስለዚህ ተልእኮ ላይ እቅድ ይመሰረታል። ቅድስት ቤተ ክርስቲያናችን ተልእኮ አላት። መሰረታዊ ተልእኮ አላት። የተልእኮ ባለቤቱም መሰረቷና ጉልላቷ የሆነው ጌታችንና መድኃኒታችን ኢየሱስ ክርስቶስ ራሱ የሰጣት ነው። እንደ ቢዝነስ ተቋም ሌላ ፍለጋ የምንሄድላት አይደለችም። በዋናነት ሁለት መሰረታዊ ተልእኮዎች ሰጥቷታል። አንደኛው እንግዲህ ሂዱና አሕዛብን ሁሉ የሚለው ነው። ታውቁታላችሁ። ለዚህ ተልእኮ በርካታ ዋጋ ተከፍሏል። በርካታ ዋጋ ያው ለእናንተ መንገር አስቸጋሪ ስለሚሆን ማለት ነው። ስለዚህ አሁን ይሄ ተልእኮ እየተፈጸመ ነው አይደለም፣ ካልሆነ ማቀድ መስራት ያስፈልጋል ማለት ነው። ሌላኛው ተልእኮ እንግዲህ ከጥብርያዶስ መልስ በኋላ ምሳ ከበሉ በኋላ ጌታችን ስምዖን ጴጥሮስን ትወደኛለህ ወይ ብሎ 3 ጊዜ ጠይቆ ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ፣ በጎቼን አሰማራ ብሎ ሰጥቶታል። So እነዚህ ሁለት መሰረታዊ ተልእኮዎች የቤተክርስቲያን ተልእኮዎች ናቸው። እነዚህን ተልእኮዎች ለማስፈጸም በርካታ ስራዎች ያስፈልጋሉ ማለት ነው። ኢኮኖሚ ስራ ነው፣ ማህበራዊ ጉዳይ ስራ ነው፣ ሌሎችም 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 ጉዳዮች ስራ ናቸው። ምክንያቱም የዋለውን ህዝብ የሚበላውን አምጡለት ነው። የሰበሰብነውን ህዝብ የሚበላውን መስጠት፣ የሚጠጣውን የሚኖርበትን መስጠት ያስፈልጋል ማለት ነው። አሁን እኛ ህፃናት አሉን፣ በአግባቡ አሰማርተናቸዋል ወይ? ወጣቶች አሉን፣ በአግባቡ ጠብቀናቸዋል ወይ? ያው በየደረጃችን ማለት ነው። አጥቢያ አብያተ ክርስቲያናትን የምናስተዳድር በአጥቢያው ውስጥ ያሉ ከህፃናት ጀምሮ እስከ ምእመናን ድረስ ከኛ ብዙ ኃላፊነት ይጠብቃሉ። እግዚአብሔር በዚያ ልክ ሾሞናል። በወረዳም ያለን በሀገረ ስብከትም ያለን እንደዚያው ማለት ነው። ስለዚህ ይሄንን ተልእኮ መሰረት ያደርጋል ማለት ነው። ቅድም ወደ 16 ተልእኮዎች የተቀመጡት እነዚህን መሰረታዊ ተልእኮዎች ለማስፈጸም የሚያገለግሉ ናቸው። እቅድ ያስፈልጋል ወይ የሚለው ያስፈልጋል። ሳይንሳዊ ጠቀሜታ አለው። ስጋትን ለመቅረፍ፣ ፍላጎትን ለመሙላትና ለመግራት ቅድምም አንስተናል። ሀብታትን አቀናጅቶ ለመጠቀም፣ ትውልድን ለመስራት፣ ተቋምን ለማቆም፣ ለማላቅ፣ ከፍ ለማድረግ፣ ሀገርን ለማልማት፣ እቅድ ስርዓታዊነትን ያላብሳል። በስርዓት እንድንኖር፣ በስርዓት እንድናገለግል፣ እንድንገዛ፣ እንድንሰራ ያገለግለናል ማለት ነው። የህይወት ገጾችን ማናበብ ያስችለናል። ሰው ብዙ ፍላጎትና ብዙ ምኞት ነው ያለው። ያንን ለማናበብ እቅድ ይጠቅመናል ማለት ነው። አቅዶ የሚሰራ ሰው ተቋምን ይጠቅማል። አቅዶ የሚሰራ ተቋም ለሀገር ቤዛ ይሆናል። አቅዶ የሚሰራ ሀገር ደግሞ ለዓለም ቤዛ ይሆናል። ዓለምን ያንጻል፣ ዓለምን ይቆጣጠራል፣ ዓለምን ይመራል ማለት ነው። ስለዚህ እቅድ ከመነሻው ከግለሰቡ ጀምሮ እስከ ዓለም ድረስ ከፍተኛ ጠቀሜታ አለው ማለት ነው። እቅድ ግለሰብን እንዴት ነው የሚጠቅመው የሚለውን እንይ። ከኔ ጋር ናችሁ አይደል? እግዚአብሔር ይስጥልኝ። እቅድ ግለሰብ እንዴት ነው የሚጠቅመው ስንል እቅድ ግለሰብ አንድ ሰው የሚሰራበትና የሚደክምበት ዘመን አለው። በሚሰራበት ዘመን መተኛት፣ በሚደክምበት ዘመን መስራት አይደለም የሚጠበቅበት። አጣጥሞ ጊዜውን መስራት ያለበትን በጊዜ ነው መስራት ያለበት። ፈረንጆች ለኛ አይነግሩንም፣ ለልጆቻቸው የነገሩትንና ያስተማሩትን ነው እዚህ ላሳያችሁ የምሞክረው። ይሄ ያው ልጅነት ነው፣ ሕፃንነት ነው። እነሱ እንደተናገሩት ነው እዚህ ጋር የማስቀምጠው። ይሄ ጉልምስና ነው፣ ይሄ ደግሞ እርጅና ነው። ይቻ አትቀርም፣ ትመጣለች እኮ ሁላችን ጋር። ዛሬ አትመስለንም አይደል? ዛሬ ምንም አትመስለንም እንጂ ትመጣለች። ጊዜዋን ጠብቃ ምንም ወዲህ ወዲያ የለም ከች ትላለች። ስለዚህ በየዘመኑ ምንድን ነው መስራት ያለበት ሰው የሚለውን እንዲለይ እና በዚያች ጊዜ መስራት ያለበትን እንዲሰራ እቅድ ያግዘዋል ማለት ነው። ለምሳሌ እነዚህ ሶስት ነገሮች ፈረንጆች ናቸው ይሄን የተናገሩት። Time, energy and money never come to you all together። ጊዜ፣ ጉልበትና ገንዘብ አንድ ላይ አይመጡም። አንድ ላይ አታገኛቸውም። በተለያየ ጊዜ ነው የምታገኛቸው። ስለዚህ ያገኘኸውን ነገር exploit አድርግ፣ ተጠቀም ነው የሚለው። ያገኘኸውን ነገር ሕፃን ሆነን ሳለን ምንድን ነው የምናገኘው? ገንዘብ አለን እንዴ? የለንም አይደል? ገንዘብ የለንም። ጊዜስ አለን አይደል? የት ሄደን እንዝለል የምንልበት ጊዜ አለን ሕፃን ሆነን። ጉልበትስ እንደዚያው እንደዚያው። ምን እረፉም ቁጭ በሉም ቢባል የማይሆን ከፍተኛ ጉልበት አለ። ስለዚህ ልጆች ሆነን ሳለን ወይም ደግሞ ልጆችን የምናሰማራ ሰዎች በዚህ ጊዜ ልጆችን ጊዜያቸውንና ጉልበታቸውን ተጠቅመው ራሳቸውን መግራት የሚችሉበትን እውቀት እንዲሸምቱ፣ እንዲገበዩ ማስቻል አለብን ማለት ነው። እኛ ያው ተመልሰን ልጅ ስለማንሆን፣ ስለዚህ ይሄንን እንዴት ነው መጠቀም ያለባቸው ብለን አስበን አቅደን መስራት አለብን ማለት ነው። ስምሪት ማለት ይሄ ነው። በዚህ ዘመን ሰው ገንዘብ ሊኖረው ግድ ይላል። ጊዜ ደግሞ ሊኖረው አይገባም። መስራት አለበታ። በዚህ ጊዜ ተሯሩጦ ደክሞ መስራት አለበት። ይሄኛው ዘመን ሲመጣ እንዳይቸገር ማለት ነው። የእኛን ሰው ካያችሁት የተቋም መሪ የነበረ፣ ስራ አስኪያጅ የነበረ ሰው በዚህ ዘመኑ ጥበቃ ይሆናል። እውነት ውሸት? በዚህ ዘመኑ ጥበቃ ይሆናል። እኛ አሁን በቤተ ክርስቲያን የቀጠርናቸው ጥበቃዎች ጡረታ የወጡ ሰዎች አይደሉም? በአብዛኛው በድካም ዘመናቸው ተመልሰው ወደ እጅግ ወደሚያደክም ስራ ይገባሉ ማለት ነው። የስምሪት ችግር አለ ማለት ነው። አሁን እኛ በዚህ እድሜ ሆነን ገንዘብ ከሌለን፣ ጊዜ ካለንና ጉልበት ካለን የህፃንነት state ላይ ነው ያለነው ማለት ነው። እዚህ ጋር ሆነን እዚህ ጋር ካላመጣን ገንዘብ እዚህ በምንም ታምር ሊመጣ አይችልም። እዚህ ጋር ጊዜ ይተርፈናል፣ ጉልበት ግን ከየትም ሊመጣ አይችልም። በሰለጠነው ዓለም አጫዋች ይገዛሉ። ቁጭ ብሎ ሲያጫውት የሚውል ሰው ደሞዝ እየተከፈለው በዚህ እድሜ ያሉ ሰዎች በቃ ቁጭ ብሎ የሚያጫውታቸው ሰው ይገዛሉ። ስለዚህ ያ ሰው ስራው እሳቸውን ማጫወት ነው። ይመጣል፣ ሲያጫውት ይውላል፣ ይሄዳል። እንደዚያ ማድረግ ይችላል። ምን ስላደረጉ? በጊዜያቸው ገንዘብ ሰርተው ስለያዙ፣ ሰርተው ማለት ነው። ይሄ ማህተመ ጋንዲ የሚባል ሁላችንም የምናውቀው ሰው የተናገረው ነው። ወደፊት የሚሆነው ዛሬ በምንሰራው ላይ የተንጠለጠለ ነው። ነገን ዛሬ ነው መስራት የሚቻለው ማለት ነው። ማህተመ ጋንዲ ያው ሁላችሁም እንደምታውቁት ከእንግሊዞች ክፉ ቅኝ ግዛት ሀገሩን የታደገ ሰው ነው። ይሄንን ብሎናል። ስለዚህ ዛሬ የምንሰራው በጣም ለነገ ጠቃሚ ነው። አንድ ሰው በእነዚህ ገጾች የተከበበ ነው። መንፈሳዊ ሕይወት አለው፣ ኢኮኖሚያዊ ሕይወት አለው፣ ፖለቲካዊ ሕይወት አለው፣ ስነ ልቡናዊ ሕይወት አለው፣ ማህበራዊ ሕይወት አለው። ይሄ balance ሊደረግለት ይገባል ማለት ነው። የተመጣጠነ እድገት ሊኖረው ይገባል ማለት ነው። በእነዚህ ገጾች የተመጣጠነ እድገት ሊኖረው ይገባል። ካልሆነ አንድ ሳምንት በጣም መንፈሳዊ ሆኖ ያገኛችሁት ሰው ሌላ ቀን ጭልጥ ብሎ ከዚህ ለቆ እዚህኛው ጫፍ ላይ መጥቶ ልታገኙት ትችላላችሁ። ሌላ ቀን ደግሞ እዚህ ጋር እየዋሸ እየቀጠፈ ምን እያደረገ ገንዘብ እንትን ለማለት ጥረት ሲያደርግ ታገኙታላችሁ። ሌላ ጊዜ ደግሞ ማህበራዊ ጉዳዮችን፣ ማግባትን፣ መውለድን፣ ጤና መሆንን ምናምን፣ ሌላ ጊዜ ስነ ልቡና ወርዶ ወይ ደግሞ ከፍ ብሎ ታገኙታላችሁ። Balance ተጠብቆለት ማደግ፣ ስምሪት ማለት እንደዚያ ነው። ስምሪት ማለት እንደዚያ ነው። እና አሁን ያለው ጊዜ ብዙ እንዲያስተነትነኝ አይፈቅድልኝም። ስለዚህ ወደሚቀጥለው ምዕራፍ ልሂድ። የእቅድ አዘገጃጀትና አተገባበር። እቅድ እንዴት ይዘጋጃል? ምን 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 መንገዶች ተከትለን እናዘጋጃለን? እንዴት እንተገብራለን የሚለው እናያለን። እቅድ በብዙ አይነት ሊከፈል ይችላል። የመጀመሪያው ከጊዜ አኳያ ልንከፍለው እንችላለን። እቅድን የአጭር ጊዜ፣ የመካከለኛ ጊዜ ወይም የረጅም ጊዜ። አሁን ጠዋት ያስተዋወቅነው የረጅም ጊዜ የ10 ዓመት እቅድ ነው፣ strategic plan የሚባለው ማለት ነው። ከዚያ እያሳነስነው እንመጣለን ማለት ነው። ወደ ዓመት እየመጠን ወደ ዓመት እየለካን እናመጣዋለን። እዚያ ላይ ያስቀመጥናቸው ግቦች የሚሳኩት ከ10 ዓመት በኋላ ነው። የሚጀመሩት ግን ዛሬ ነው። የሆነው ዛሬ ይሳካል፣ የሆነው ነገ ይሳካል እያለ 10 ዓመት ላይ ስንደርስ ግን እነዚያን ግቦች ሙሉ ለሙሉ እናሳካለን ማለት ነው። ስለዚህ በዚህ ከፋፍለን እናየዋለን። የአጭር ጊዜ እቅድ ዓመታዊ የምንለው operational plan የሚባለው ማለት ነው። ከአንድ ዓመት በዘለለ ጊዜ ያሉት የመካከለኛም የረጅም ጊዜም strategic የሚባል የእቅድ ዘመን ማለት ነው። በእርግጥ አሁን እቅድ ረጅም ጊዜ እየተሰጠው አይደለም ያለው በዓለም ደረጃ። ለምን? የዓለም ተለዋዋጭነት የሚገመት ስላልሆነ ማለት ነው። ዛሬ ያየነው ነገር ነገ የሚቀየርበት እድሉ ሰፊ ስለሆነ ያ ተለዋዋጭነት እቅድን በረጅም ጊዜ መተለም እንዳያስችል አድርጎታል እና በየጊዜው ባጭር ባጭር ጊዜ እየተከለሰ እየተከለሰ እንዲሄድ ያስገድዳል ማለት ነው። ከእቅድ አድማስ አኳያ ለምሳሌ በእኛ context ስናመጣው ጠቅላይ ቤተ ክህነት፣ ሀገረ ስብከት፣ ወረዳ ቤተ ክህነት፣ አጥቢያ ቤተ ክርስቲያን ብለን እናመጣዋለን ማለት ነው። አድማሱ ያው ሀገረ ስብከቱ አጠቃላዩን ይይዛል፣ ወረዳው በወረዳው ያለውን ይይዛል፣ አጥቢያ ደግሞ ያችኑ አጥቢያውን ይይዛል ማለት ነው። የት ላይ ይተገበራል ሲባል በአብዛኛው አጥቢያ ላይ ይተገበራል። ነገር ግን ደግሞ በየ level ኡም ትግበራዎች አሉ። መጠኑ ግን ያኛው የአጥቢያው ይሰፋል። ሁሉንም resource የሚያገኘው አጥቢያ ስለሆነ ማለት ነው። ምእመኑንም የምእመኑን አስተዋጽኦም የሚያገኘው ማለት ነው። ከስራው ባህሪ አንጻር በሁለት እንከፍለዋለን። መደበኛና የካፒታል በጀት ተብሎ ማለት ነው። Operational and capital budget ብለን እንከፍለዋለን። መደበኛ በጀት የሚባለው ምንድን ነው?
ወይም መደበኛ እቅድ የሚባለው ለመደበኛ ተግባራት፣ ለዘወትር ተግባራት የምናከናውናቸውን የዘወትር ተግባራቶቻችንን የምናቅድበት የእቅድ ዘርፍ ነው። የካፒታል የምንለው ግን ትላልቅ የግንባታ፣ የልማት እቅዶች በመደበኛነት የማይተገበሩ ግን በሆነ ጊዜ ታቅደው የሚሰሩ ተግባራት የካፒታል ባጀት ውስጥ ወይም ካፒታል ፕሮጀክት ብለን እንይዛቸዋለን ማለት ነው። እቅድ ከአይነት አንጻር በእነዚህ ሶስት የእቅድ አይነቶች ከፍለን እናየዋለን ማለት ነው። እቅድ ስናዘጋጅ ታሳቢ የምናደርጋቸው ነገሮች ምንድን ናቸው ነው። የመጀመሪያው ታሳቢ የምናደርገው ነገር ተቋሙ ወይም ሀገረ ስብከቱ፣ ወረዳ ቤተ ክህነቱ ወይም ደግሞ አጥቢያ ቤተ ክርስቲያኑ የተቋቋመበትን ዓላማና የተሰጠውን ተልእኮ በአግባቡ መረዳት ነው። የመጀመሪያው ነገር ይሄ ነው። ለምን ተቋቋመ ይሄ ሀገረ ስብከት? ምንድን ነው ተልእኮው? ያንን በአግባቡ መረዳት፣ እስከ ጥጉ ማወቅ። አንድ ቦታ ላይ ያለ ሰው ኃላፊ ብቻ ሳይሆን በዚያ ስራ ድርሻ የሚወስድ ማንኛውም ሰው ያንን እስከ ጥጉ ማወቅ ያስፈልገዋል። ናሳ የሚባል የምርምር ተቋም አለ፣ ሁላችሁም ታውቁታላችሁ፣ አሜሪካ ውስጥ። እና ናሳ ውስጥ አንድ የጽዳት ስራ የምትሰራ ሰራተኛ አለች። ያችን ሰራተኛ ሰዎች መጥተው ተመራማሪዎች ምን እየሰራሽ ነው ይሏታል። በፈረንጅ አፍ "I am exploring the universe" አለቻቸው። ዓለምን እያሰስኩ ነው። በተግባር ግን የምትሰራው ምንድን ነው? የጽዳት ስራ ነው። ያ ስራ ዓለምን በማሰስ ሂደት ውስጥ ያለውን አስተዋጽኦ ትረዳለች ማለት ነው። ስለዚህ በእኛ ተቋም ማዕቀፍ ውስጥ ያለ ሰው በዚያ ልክ እንዲረዳ ተልእኮውን፣ ዓላማውን እንዲገነዘብ ማድረግ ያስፈልጋል ማለት ነው። የመጀመሪያው ነገር ይሄ ነው። ዓላማውን የተገነዘበ አገልጋይ ከሌለ እቅድ ይታቀድ እንደሆነ እንጂ አይተገበርም፣ አይተገበርም። ስለዚህ ይሄ በጣም መሰረታዊ መነሻ ይሆናል ማለት ነው። በተቋሙ አገረ ስብከቱ የተመረጡ የትኩረት አቅጣጫዎችን መለየት፣ የትኩረት አቅጣጫዎቹ በበላይ አካላት የሚሰጡ አሊያም በተቋሙ ስልታዊ እቅድ ላይ ተለይተው የተቀመጡ ሊሆኑ ይችላሉ። ምንድን ነው የዚህ ዓመት የትኩረት አቅጣጫ ምንድን ነው? የ5 ዓመት የትኩረት አቅጣጫ ምንድን ነው? ያው ከሀገረ ስብከቱ እየመጠነ እየመጠነ በየደረጃው ወረዳ ቤተ ክህነቱም አጥቢያውም ይወስዳል ማለት ነው። ስለዚህ ይህንን በአግባቡ መለየት፣ ምን እንድናሳካ ነው የምንፈልገው፣ የትኛው ላይ አትኩረን እንስራ የሚለውን መውሰድ ማለት ነው። ሌላው ነባራዊ ሁኔታ ዳሰሳ ማካሄድ። ነባራዊ ሁኔታ በጣም ወሳኝ ነገር ነው። በነባራዊ ሁኔታ ተገዝተን ነው የምንኖረውና ያንን በአግባቡ መተንተን መዳሰስ ያስፈልጋል ማለት ነው። የመጀመሪያው እቅዱ የሚታቀድበት የስራ ሁኔታ ውስጥ የሚታይ ጠንካራና ደካማ ጎን በአግባቡ መተንተን አለበት። ደካማ ጎናችንን አስቀድመን ተንትነን መቅረፍ ካልቻል አስቸጋሪ ይሆናል ማለት ነው። ጠንካራ ጎኖቻችንን ለመጠቀም፣ አስፍተን ለመጠቀም እንድናቅድ መለየት አለብን። ምንድን ነው ጠንካራ ጎናችን? ምንድን ነው ደካማ ጎናችን? ደካማ ጎናችን እንዴት እናርም፣ እናስተካክል፣ ጠንካራ ጎናችን እንዴት እናጎልብት ብሎ መተንተን ያስፈልጋል። ሌላው እቅዱን የሚያስፈጽሙ አካላት በአፈጻጸም ወቅት የሚያጋጥሟቸውን ወይም ያጋጠሟቸውን ችግሮች እና የችግሮችን ምንጭ ከመፍትሄያቸው ጋራ ማመዛዘን፣ መመዘን። ትግበራ ስንገባ ችግር ያጋጥማል። የመሪ ኃላፊነት ነው ይሄ፣ ያንን ችግር እየፈታ መሄድ። አሁን እቅድ አቅደን ስምሪት ሰጥተን ሰው ተሰማራ፣ ግን የሆነ ቦታ ላይ የሚያደናቅፈው የሚያስቆመው ነገር አጋጠመው፣ መሪው ሊፈታለት ይገባል ማለት ነው። ካልፈታለት ወደፊት መሄድ አይችልም። ካልፈታለት መተግበር አይችልም። ስለዚህ ምንድን ነው እያጋጠመ ያለው ችግር? አንድ፣ ሁለት፣ ሶስት። የችግሩ ምንጭ ምንድን ነው? ይሄ፣ ይሄ፣ ይሄ። ስለዚህ እንዴት እንፈተዋለን? በዚህ መንገድ፣ በዚህ መንገድ፣ በዚህ መንገድ።
አለቀ። ከዚያ እቅዱ እስከሚተገበር ድረስ ሰው የመስራት የመፈጸም አቅሙ እየጎለበተ ይሄዳል ማለት ነው። ዝቅተኛ የአፈጻጸም ምንጮችን መለየት። አንድ ክፍል ከሚጠበቀው በታች ሊፈጽም ይችላል። ለምን? በምን ምክንያት? ምክንያቱን አብጠርጥረን ከለየነው ወደ ትግበራው ወይም ወደ ማስተካከያው የመግባት እድላችን ሰፊ ይሆናል ማለት ነው። እቅድ ስናዘጋጅ የራሱ የሆነ ሂደት አለው፣ መነሻ አለው፣ መጨረሻ አለው። ስለዚህ በእቅድ አዘገጃጀት ሂደት ውስጥ ከምን እንነሳለን፣ ምን ላይ እንደርሳለን የሚለውን እናያለን ማለት ነው። የመጀመሪያው ቀዳሚው ነገር በእቅዱ ዘመን ሊደርስባቸው የሚፈልጉ ግቦችን ሊደረስባቸው የሚፈለጉ ግቦችን ለይቶ ማስቀመጥ። በዚህ ዘመን ምንድን ነው የምናሳካው? 1፣ 2፣ 3፣ 4፣ 5፣ በአንድ ዓመት ውስጥ ምን እናሳካለን? በዚያ ዘመን እኛ ተግብረን ልናቀርበው የምንችለውን ነገር በአግባቡ መለየት ያስፈልጋል። ከዚያ የተቀመጡት ግቦች ማሳካት የሚያስችሉ ዋና ዋና ተግባራት ሊለኩ በሚችሉበት ሁኔታ ማስቀመጥ። አንድ ግብ ለምሳሌ 4 የአብነት ትምህርት ቤቶችን መገንባት ሊሆን ይችላል አንዱ ግባችን። ይሄ ግብ ከሆነ ሊለኩ የሚችሉ ተግባራት መምጣት አለባቸው ማለት ነው። ይህን ግብ ለማሳካት የመጀመሪያው ተግባር ምንድን ነው? ለግቡ ማሳኪያ የሚሆን ፋይናንስ ማፈላለግ። Amount ኡ ይጠቀስና ይሄን ያህል ገንዘብ ከረጅም ከየትም ከተለያዩ ምንጮች ማሰባሰብ አንድ ተግባር ነው። የትምህርት ቤቱን ዲዛይን ማዘጋጀት ሌላ ተግባር ነው። ትምህርት ቤቱን ለኮንትራክተር አጫርቶ መስጠት ሌላ ተግባር ነው። እነዚህ ተግባራት በሙሉ የሚለኩ ናቸው። በርካታ ተግባራት አሉ፣ እስከ ስራ ማስጀመር ድረስ ያሉ ማለት ነው። ስለዚህ እነዚህን በአንድ ግብ ስር በርካታ ተግባራት ተዘርዝረው ይቀመጡና እነዚያ ተግባራት ቅደም ተከተል ይኖራቸዋል። በፈረንጅኛ አነጋገር critical path ይባላል። አንዱ ሌላውን ነው የሚከተለው፣ ሌላው ሌላውን ነው የሚከተለው። ተቀዳድሞ አይመጡም ማለት ነው። በ critical path ላይ ከሰፈሩ እንደዚያ ሆነው ነው የሚመጡት። ስለዚህ ያንን በአግባቡ መለየት ማለት ነው። በአግባቡ ቅደም ተከተሉን ማውጣት፣ ተግባራቱን ማስቀመጥ፣ ለተግባራት መመዘኛ ማስቀመጥ፣ መመዘኛ መለኪያ፣ ስንት percent ነው ይሄ ተግባር የኛን የሀብታችንን ስንት percent የጊዜያችንን ስንት percent ነው የሚወስደው? ለምሳሌ ፋይናንስ ማፈላለግ ከአጠቃላይ የትምህርት ቤት ግንባታ ፕሮጀክታችን ውስጥ ግባችን ውስጥ ምን ያህሉን ጊዜያችንን፣ ምን ያህሉን ጉልበታችንን፣ ምን ያህሉን የሰው ኃይላችንን ይወስዳል ብሎ ለይቶ ማስቀመጥ። ዲዛይን ምን ያህሉን፣ ሌላው ምን ያህሉን፣ እሱም በ percent ለክቶ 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 ማስቀመጥ። ጊዜያችንን allocate የምናደርገው ወይም የምንሰጠው በዚያ ባስቀመጥነው ልክ ለየተግባሩ ይሆናል ማለት ነው። እሱን ማድረግ፣ ለእያንዳንዱ ተግባር ፈጻሚ አካል ማስቀመጥ። ተግባር ሀን ማን ነው የሚተገብራት? ማን? እገሌ። በምን? በዚህ። ማን ብቻውን አይደለም። ማደራጀት የተባለው እዚህ ጋር ነው። ስራው ይሄ ነው። ማን ነው የሚሰራው? እገሌ። በምን ይሰራዋል? በዚህ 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 resource። መቼ ይሰራዋል? በዚህ ጊዜ ተብሎ ይቀመጣል ማለት ነው። ስለዚህ በዚያ ልክ ለይቶ ለእያንዳንዱ ተግባር የሚፈጽመውን አካል ማስቀመጥ። በእቅድ ዘመኑ ከተለያዩ ምንጮች ይገኛል ተብሎ የሚታሰበውን የገቢ እቅድ ማዘጋጀት። የገቢ እቅድ ቅድም እንዳነሳነው ለአንድ ተግባር ሳይሆን በአጠቃላይ ለገቢው እቅድ ማዘጋጀት። አጠቃላይ ተግባራት ምን ያህል ይፈልጋሉ? ያንን ገቢ በአግባቡ፣ ገቢ ከሌለ ስራ የለም። ገንዘብ ከሌለ ስራ የለም። በምንም መንፈሳዊ ተቋምም ይሁን ምንም አይነት ተቋም ይሁን ገንዘብ ከሌለ ስራ የለም። የምንፈልገውን ነገር ማሳካት አንችልም። ስለዚህ ገንዘብ ከየምንጩ ተለቅሞ እንዲመጣና ስራ ላይ እንዲውል ማድረግ ያስፈልጋል ማለት ነው። እያንዳንዱን ተግባር ለመፈጸም የሚያስፈልገውን ሀብት፣ የሀብት መጠን፣ የሰው ኃይል፣ ገንዘብ፣ እውቀት ለይቶ ማስቀመጥ። በነጠላ እያንዳንዱ ተግባር ምን አይነት እውቀት ይፈልጋል፣ የሰው ኃይል ምን ደረጃ የሚያውቅ፣ ቅዳሴ የሚያውቅ ነው፣ አቋቋም የሚያውቅ ነው፣ ቅኔ የሚያውቅ ነው፣ መጻሕፍት የሚያውቅ ነው ወይስ ምንድን ነው ብሎ ማስቀመጥ ማለት ነው። ከዚያ አልፎ ደግሞ ፋይናንስ የሚያውቅ ነው፣ management የሚያውቅ ነው፣ ምን ብሎ በአግባቡ ለይቶ ማስቀመጥ ያንን ስራ ሰተነው ዝም ብሎ እንዳይቀር ማለት ነው። እንዲተገበር ሪፖርት እንዲመጣለት ማለት ነው። ስለዚህ እቅድን ስናዘጋጅ እነዚህን ደረጃዎች እነዚህን መንገዶች አስበን መሆን መቻል አለበት ማለት ነው። ሁልጊዜ ሁልጊዜ ከግብ ነው የምንነሳው። ይሄን እናሳካለን ከሚል ነው የምንነሳው። ያንን ለማሳካት ብዙ መንገዶችን ዳሰን እናዘጋጃለን ማለት ነው። ስለዚህ አሁን እናንተ strategic plan ቀርቧል። ከዚያ ውስጥ ከየግቦቹ ለእናንተ የሚመጥነውን ትወስዳላችሁ። ለእናንተ የሚመጥነውን ስትወስዱ በዚህ መንገድ ተግባሩ እንዲፈጸም ታደራጁታላችሁ ማለት ነው። ታደራጁታላችሁ። ይሄ እንደ ሞዴል ያገለግላል። እቅድ ይዘጋጃል፣ ይላካል፣ ይጸድቃል። የሀገረ ስብከቱ እቅድ ከአጥቢያ ይነሳል፣ በወረዳ ይጠቃለላል፣ በሀገረ ስብከት ይጠቃለላል። የወረዳና የአጥቢያ ስራዎች እቅዶች ይጸድቃሉ። አጠቃላይ የሀገረ ስብከቱ እቅድ ደግሞ ወደ ጠቅላይ ቤተ ክህነት ይላካል፣ በጠቅላይ ቤተ ክህነት ይጸድቃል ማለት ነው። እንዴት ይሆናል ይሄ ሲባል ከሀገረ ስብከቱ ጀምሮ እስከ አጥቢያ ቤተክርስቲያን ድረስ ያሉ አካላት ያዘጋጇቸውን እቅዶች በምን መልኩና እንዴት መላክ እንዳለባቸው ዝርዝር መመሪያ፣ ስርዓት፣ መንገድ ይቀመጣል ማለት ነው። እቅዶቹ በምን መልኩ እንደሚጸድቁና የአጸዳደቅ ሁኔታውን በሚመለከት እንደዚሁ መመሪያ ይቀመጣል ማለት ነው። ምን ማለት ነው? እቅድ የሚላከው መቼ ነው? ሞዴል አሳያችኋለሁ ቀጥዬ። መቼ ነው የሚላከው? መቼ ነው የሚዘጋጀው? መቼ ነው የሚጸድቀው? መቼ ነው ተግባራዊ የሚደረገው? እንዴት የሚለውን እንደ መነሻ የሚሆን ሞዴል አስቀምጣለሁ። ያው ቤተክርስቲያኗ በዚህ አይነት የመዋቅር ሰንሰለት ነው ያለችው ማለት ነው። ከአጥቢያ ቤተክርስቲያን እስከ ቅዱስ ሲኖዶስ ድረስ ያላት መዋቅር እንደዚህ ነው። ያው ቅዱስ ሲኖዶስ እዚህ ጋር tip ኡ ላይ ነው ያለው፣ ጫፉ የመጨረሻው እዚህ ጋር ያለ አካል በሙሉ የማያየው በዚህም ገጽ በዚህም ገጽ የማያየው ነገር ይኖራል ተብሎ አይታሰብም። እዚህ ጋር ከዚህ ከፍታው ላይ ስለሆነ በሙሉ እነዚህን ከታች ያሉት በሙሉ ችግሮቻቸውም በጎ አስተዋጽኦአቸውም ሁሉም ነገር ይታየዋል ተብሎ ይታመናል። ከላይ ያለ አካል ስለሆነ ማለት ነው። አንደኛ በስርዓቱ ሪፖርት እየደረሰው፣ ሁለተኛ ደግሞ ከዚህ ተነስቶ ነው እዚህ የሚመጣውና አጠቃላይ ሰንሰለቱን የመረዳት የማወቅ እና መፍትሄ የመስጠት አቅሙ ከፍ ያለ ነው። ወደዚያ እንሄዳለን ማለት ነው። እቅድ በሀገረ ስብከት ደረጃ እንደዚህ ቢሆን የሚል ሞዴል ነው። እናንተ አሁን የተለየ እንትን ልታደርጉ ትችላላችሁ። እንግዲህ የኛ ቤተክርስቲያን እቅድ ከሐምሌ 1 ጀምሮ እስከ ሰኔ 30 ነው አይደል? አዎ፣ እንደሱ ስለሆነ መዘጋጀት ያለበት እቅድ የትኩረት አቅጣጫዎችን መንደፍ፣ ለክፍሎችና ለወረዳ ቤተ ክህነት ጽሕፈት ቤቶች ማሳወቅ የመጀመሪያው ስራ ይሄ ቢሆን የትኩረት አቅጣጫዎችን እንነድፋለን፣ እናሳውቃለን። ሚያዝያ ላይ ብናደርገው ከ1 እስከ 7 ይሄንን tentative እንትን ነው፣ ማሳያ ሞዴል ስለሆነ በፈለጋችሁት ጊዜ ማድረግ ትችላላችሁ። ግን ይሄ sequentially መደረግ ያለባቸውን ነገሮች ስለዘረዘረ ጊዜውን አጠቃሎ የሚያስቀምጥ ስለሆነ ነው። ማን ነው የሚፈጽመው ሲባል የሀገረ ስብከቱ ጽሕፈት ቤትና የእቅድ ዝግጅትና ክትትል አገልግሎት በየሀገረ ስብከቱ ያለ የስራ ድርሻ የተሰጠው ኃይል ይሄን ይፈጽማል ማለት ነው። ሁለተኛው ተግባር እቅዶችን በማዘጋጀት ለሀገረ ስብከቱ እቅድ ዝግጅትና ክትትል አገልግሎት ማስረከብ። ማን ነው የሚያስረክበው? የሀገረ ስብከቱ የእቅድ ዝግጅትና ክትትል አገልግሎት። እስከ መቼ? እስከ ሚያዝያ 30። ከዚያስ ከስራ ክፍሎች የተሰበሰቡትን እቅዶች መገምገም፣ ከክፍሎቹ ጋር በመነጋገር ማስተካከያ የሚደረግባቸውን በማስተካከልና በማጠናቀር ወጥ የሆነ የሀገረ ስብከቱን የስራና የበጀት እቅድ በማዘጋጀት ለሀገረ ስብከቱ ጽሕፈት ቤት ማስረከብ። ማንም ያዘጋጀው? የእቅድ ክፍሉ ማለት ነው። መቼ ድረስ? ግንቦት 15 ድረስ። ከዚያስ የሀገረ ስብከቱን የስራና የበጀት እቅድ በጽሕፈት ቤት ደረጃ በማጸደቅ ወይም በማጽደቅ ለሀገረ ስብከቱ ሰበካ መንፈሳዊ ጉባኤ ማቅረብ። መቼ? ከ15 እስከ 20 ባለው ጊዜ ጽሕፈት ቤቱ ያከናውነዋል ነው። የሀገረ ስብከቱን ሰበካ መንፈሳዊ ጉባኤ ማካሄድ በሰኔ ሁለተኛው ሳምንት በሀገረ ስብከቱ ጽሕፈት ቤት የተሰጡትን አስተያየቶች በማካተትና ማስተካከያ በማድረግ የጸደቀውን እቅድ ለሀገረ ስብከቱ ክፍል እና ለሚመለከታቸው አካላት እቅዱን በማያያዝ በደብዳቤ ማሳወቅ። እስከ መቼ? እስከ ሰኔ 25 የሀገረ ስብከቱ ጽሕፈት ቤት ይሄን ያደርጋል ነው። ወደ ወረዳ ስንመጣ እንትኑ ተመሳሳይ ነው፣ ተግባሩም ተመሳሳይ ነው፣ ጊዜውም almost የተቀራረበ ነው። ትንሽ ነው ከዚያኛው ራቅ የሚለው። ይሄኛው ከሀገረ ስብከቱ የትኩረት አቅጣጫ ስለሚወስድ ሀገረ ስብከቱ እስከ ሚያዝያ 7 ከሰራ ከ15 እስከ 20 ባለው ደግሞ ይሄ መስራት አለበት ነው ወረዳው። ከዚያ ቀጥሎ እስከ ሚያዝያ 30 እቅዶችን በማዘጋጀት ለወረዳው ሂሳብና በጀት ምናልባት የተቋማት ክፍሎችን አጠራር ተሳስተን ከሆነ ባለው እንትን ውሰዱት እና እዚህ ሀገረ ስብከት በሚሰራው የክፍሎች አጠራር ውሰዱትና በዚህ ልክ ስለዚህ ወረዳ ቤተ ክህነት ላይ ይሄን ይመስላል። አጥቢያ ላይ ደግሞ ከሚያዝያ 20 ጀምሮ ባለው ይሰራበታል ማለት ነው። እነዚህ እንግዲህ መሰረታዊ ተግባራት ናቸው። እነዚህ ተግባራት እቅድን በመላክና በማጽደቅ በማጸደቅ ሂደት ውስጥ የሚከናወኑ ተግባራት ናቸው እንጂ እቅዱ ምን ይይዛል የሚለውን አይደለም። ስለዚህ ስትሄዱ አሁን ስትተገብሩ ይሄ ሞዴል ከተወሰደ እንዳለ ይሄ ሞዴል ይወሰዳል። ሞዴል እናስተካክላለን ከተባለ የጊዜ ሁኔታዎችንና እዚህ ጋር ያሉ ነገሮች ይስተካከሉና እንደ መመሪያ በዚህ መንገድ እቅድ አዘጋጁና ላኩ፣ በዚህ ጊዜ ጸድቆ ይመለሳል፣ ይሄ ነው ይሄ ነው የሚለው እንደ መመሪያ ሆኖ ይወርዳል ማለት ነው። ስለዚህ እቅዶች በዚያ መንገድ እየመጡ እየተጠቃለሉ ይሰራባቸዋል ማለት ነው። ሞዴል በተወሰነ ደረጃ ላሳያችሁና ወደ የመጀመሪያው እዚህ ጋር የእቅዶቹ ተራ ቁጥር የሚቀመጥበት ነው። ይሄ ደግሞ ግብ፣ አንዳንድ ሰነዶች ግብን እዚህ ጋር ያስቀምጡና እዚህ ጋር ዓላማን ያስቀምጡና እዚህ ጋር ተግባራትን ያስቀምጣሉ። አንዳንድ ሰነዶች እዚህ ጋር ዝርዝር ተግባራትን ያስቀምጣሉ። እዚህ ጋር መለኪያ ልክ አሁን እንዳለው እንደዚህ ያስቀምጣሉ። የእናንተ ምርጫ ይሆናል ማለት ነው። ግቦቻችንን በየጊዜው እያየናቸው መሄድ አለብን እቅዶቻችን ላይ ከተባለ ያው የእቅድ ሰነድ በየቀኑ የሚታይ ነው። የደረስንበትን achieve ያደረግነውን የቀረንን እያየነው ምንሄድ ስለሆነ ግቦቻችንን በየቀኑ ማየት አለብን ከተባለ ግቦች እዚህ ጋር ይቀመጡና እዚህ ጋር ዓላማዎች ወይም ዋና ዋና ተግባራት፣ እዚህ ጋር ደግሞ ዝርዝር ተግባራት ሊቀመጡ ይችላሉ። ካልሆነ ደግሞ በዝርዝር ተግባራቱ ስለሆነ የምናሳካቸው ግቦቹን ዝርዝር ተግባራቱን እዚህ ጋር እናስቀምጣለን፣ መለኪያዎቻቸውን እዚህ ጋር እናስቀምጣለን። በ percent ቅድም እንዳልኳችሁ ይሄ ስራ የሚወስደው ጊዜ፣ ጉልበት ምን ያህል ነው ከሌሎቹ ስራዎች አንጻር ሲመዘን በሱ እናስቀምጠዋለን። የአመቱ ጠቅላላ እቅድ እዚህ ጋር ይቀመጣል። ከአመቱ ውስጥ ጠቅላላ እቅድ ውስጥ በየሲሶ ዓመቱ እየመነዘርን የምንተገብረውን እናስቀምጣለን። ለምሳሌ የመጀመሪያው ሲሶ ዓመት መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ እነዚህን 4 ወራት መስከረም ላይ የትኛው እዚህ ውስጥ ከተደረደሩት፣ እዚህ ከዘረዘርናቸው እቅዶች መስከረም ላይ የትኛውን ነው የምንተገብረው? ጥቅምት ላይ የትኛውን ነው የምንተገብረው? ህዳር ላይ የትኛውን ነው? ታህሳስ ላይ የትኛውን ነው? እናስቀምጣለን ማለት ነው። የግድ እዚህ ጋር ወይ በ right ምልክት ወይ ደግሞ ይሄንን highlight በማድረግ፣ shade በማድረግ እንገልጸዋለን ማለት ነው። በዚያ ጊዜ የሚከታተለው ሰው፣ የሚቆጣጠረው ሰው ይመጣና ይሄን እቅድ ይዟል አይደለም? ይሄን መስከረም ላይ እሰራለሁ ብለህ ነበር፣ የት አለ ይላል። ያ የተገበረው ሰው ደግሞ ይሄው ይሄ ነው ማሳያው፣ ስራው ይሄ ነው ብሎ ያቀርባል ማለት ነው። ጥቅምት ላይ የሚመጣና ያኛው ይጠይቀዋል። የሚሰራው ሰው ሪፖርቱን ያቀርባል ማለት ነው። እንደዚህ እየሆነ ተሰናስሎ የሚሄድ ጉዳይ ነውና እቅድ ይሄንን ይመስላል። ስለዚህ የመጀመሪያው ስለ ገዳማት መረጃ እንሰበስባለን። የገዳማት አይነት ምን ምን የገዳማት አይነት አሉን? አንድነት ገዳም ይሄን ያህል ብለን ማለት ነው። በአይነታቸው መረጃ እንሰበስባለን። የገዳማት ብዛት ስንት ነው? መረጃ እንሰበስባለን። ገዳማት ብዙ ስላልሆኑ ከባድ አይደለም ይሄ ስራ አይደል? የገዳሙ መተዳደሪያ ምንድን ነው? ራስ አገዝ ነው ወይስ በድጋፍ የሚኖር ነው የሚለውን፣ ገዳሙ የመሬት ይዞታው ምን ይመስላል? ምን ያህል የመሬት ይዞታ አለው? አሁን ለማቀድ የሚያስችለን መረጃ ነው ማለት ነው። ይሄ እዚያ ገዳም ላይ ምን ልስራ የሚለውን ለማቀድ ይሄ መረጃ ቀድሞ መምጣት አለበት ማለት ነው፣ ያስፈልገናል። መሬት የለውም ከሆነ የምናቅደው ከመሬት ጋር ያልተያያዘ እቅድ ይሆናል ማለት ነው። መሬት ሰፊ መሬት አለው የሚል ከሆነ የምናቅደው መሬትን ከማልማት ጋር የተያያዘ እቅድ ይሆናል ማለት ነው። ስለዚህ ይሄ መረጃ በጣም ያስፈልገናል። የተቋማት ብዛት፣ የአገልጋዮችና ምዕመናን ብዛት እያለ ይቀጥላል። አሁን ይህንን በዚህ እቅድ format አስቀምጡ ቢባል እንዴት ይቀመጣል ነው። አስቀምጡ በዚህ እቅድ format ቢባል እንዴት ይቀመጣል? እዚህ ጋር አንዱን ዝርዝር ተግባር አስቀመጥነው፣ መረጃ መሰብሰብ ብለን፣ ወይም መረጃ መሰብሰብን ሰፋ አድርገን እንደ ግብ እንውሰደውና ዝርዝር ተግባር የገዳም መረጃ፣ የምዕመናን መረጃ፣ የአገልጋይ ካህናት መረጃ ምናምን ብለን እንዘረዝራለን ማለት ነው። መለኪያው ምንድን ነው ሲባል የገዳማትን መረጃ መሰብሰብ ነው የሚያደክመው፣ ጊዜ የሚወስደው ወይስ የትኛውን? ስለዚህ ጊዜ ለሚወስደው የተሻለ percent እንሰጠዋለን ማለት ነው። የተሻለ የጊዜ percent እንሰጠዋለን ማለት ነው። ስለዚህ በዚህ ሞዴል እቅዶቻችን እናቅዳለን ማለት ነው። ይሄንን ስለምትወስዱት ታዩታላችሁ። እነዚህ ከዋናው ከ strategic plan ኑ ጋር ያልተያያዙ ግን ለእቅድ የሚያስፈልጉ ሀሳቦች ናቸው እዚህ ጋር የሰፈሩት። ከ strategic plan ኑ ጋር ያው እናንተ ታያይዟቸዋላችሁ። ለሚዋቀረው ኮሚቴም እኛ ሀሳብ እየሰጠን የምንሄድ ይሆናል። ይበቃኛል። እዚህ ላይ ሪፖርት ነገ በተያዘለት ጊዜ እንገናኛለን። እግዚአብሔር ይስጥልኝ። አመሰግናለሁ።